አምቡላንስ፣ دفاع المدني፣ የእሳት አደጋ፣ ፖሊስ ምን ጠርቼ ነው ከቤት ያወጧት። ልጅቷ ኮማ ናት። عناية مشددة ያለችው መሊክ ሰልማን አስከሪ የሚባል ሆስፒታል ጣቡቅ የሚባል ቦታ። ዚያራ ደግሞ ከ5 ሰዓት እስከ 6 ሰዓት 1 ሰዓት ብቻ ሰዓት 50 ወይ ሰዓት 6 ነው ዚያራ የሚቻለው። عناية الحروق የተቃጠሉ ሰዎች የሚገኙበት عناية الحروق ሰው ማየት አይችልም። ከሩቅ በመስታወት ነው የምታዩ። ውስጥ ሰው አይገባም ከዶክተሮች ውጭ። የተቃጠሉ ሰዎች የሚደረጉበት ኮማ አትናገርም፣ ምንም አትልም። ፋሻ 40% ሰውነቷ ተቃጥሏል። ሌሊት ስታወራ እነሱ ተኝተው ነበር። ሌሊት ነው ተመዳ። የ17 ዓመት ነገር ማታቅ ልጅ ምን አይነት ስግብግብ ቤተሰቦች ቢሆኑ ነው የ17 ዓመት ልጅ ሰርታ ብር እንድታመጣላቸው የሚልኩት? ምንም የማታቅ፣ ስልክ መቸርሰር ቻርጅ ምን ማታቅ ልጅ የልጄ እድሜዋን ጨምረው ፓስፖርት ላይ አለኝ። በጣም በጣም ይገርማሉ አለ።
እድሜዋ 17 ነው።
አድጋ ያልጨረሰች ልጅ አለ። በጣም ተናዷል። በጣም አዝኗል። ግና ለቤተሰቦቿ ብትሄድ በጣም እመኛለሁ፣ ዱዓ አደርግላታለሁ አለ።
እሺ መጨረሻ ምን አለ? በቃ።
አሁን የሚሄድልን ሰው ነው የምንፈልገው። ቦታው ጣቡህ ነው። ጣቡህ መሊክ ሰልማን አስከሪ የሚባል ሆስፒታል ነው። ማንም ሰው visit ማድረግ ይችላል። ከ5 ሰዓት እስከ 6 ሰዓት ነው ዚያራ ብሏል። እና عناية الحروق ሄዶ ኢክራም አብዱ ብሎ መጠየቅ ነው። ስለዚህ ፎቶ ማንሳት አይቻልም፣ ممنوع ነው ብሎኛል። ፎቶ الله يخليك ለልጆችክ ፎቶ አንስተህ ላክልኝ ስለው ممنوع ነው፣ ሆስፒታሉ አይፈቅድም ፎቶ ማንሳት በሽተኛን አለ።
ለምን ሰአዳና እራሷ አትሄድም? ከሪያድ ተቡክ ትንሽ ቅርብ ነው።
በጣም ጥሩ።
አዎ፣ ራሷ ትኬትም እንትን ብላ ቢሆን ወይ በባስም ቢሆን እሷ ብትሄድ ቅርብ ነው ለተቡክ። አሁን እኛ እናግዛት ብንል ቢያንስ 1700 ኪሎ ሜትር ነው ከኛ።
አዎ፣ ሰውየውም አለኝ እኮ ሰአዳ ዘመዷ ነኝ ብላ የደወለችልኝ እሷ ናት ቁጥር የሰጠች።
ተመልካቾቼ፣ እንግዲህ መግቢያ ላይ ያዳመጣችሁት እጅግ በሚያሳዝን ሁኔታ በጣም የጥንቃቄ መልእክት ጭምር ነው። አንዳንድ ቪዲዮዎችን ስንሰራ share አድርጉ። በተለይ አዳዲስ ለመጡ ስደት ላሉ ሰው የሰው ሕይወት እንድትታደጉ ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቱ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ እንግዲህ ሰሞኑን ብዙ በቪዲዮ እየመጣው አይደለም። ጉንፋን እንግዲህ ድቁስ ድቁስ አርግቶኝ አሁን እየለቀቀኝ ነው፣ እግዚአብሔር ይመስገን። ትንሽ የአየር መበከል ይሁን አይሁን አላውቅም እና እንደዛ ነው፣ ተሽሎኛል። እባካችሁን ይሄንን ቪዲዮ ይሄንን ጆሯችሁን የሚሰማ ሁሉ በምትችሉት share አድርጉላቸው። እቺ እህታችን እንግዲህ ለማጣራት እንደተሞከረው እኔም ከብዙ አቅጣጫ ነገሩ ግራ ከተጋባ በኋላ እንትን ስል እጅግ በሚያሳዝን ሁኔታ ቻርጀሩ ልጅቷ ላይ ፈንድቶ 40% የሚሆነዋን ልጅቷን አቃጥሏታል ማለት ነው። ይሄ የብዙዎቻችን ችግር ነው። በተለይ ለእንደኔ አይነቷ ጭምር እንደው እግዚአብሔር በምልጃው በፈጣሪ እንደው እሱ እንደው በምሕረቱ ጠብቆን እንጂ እንደው ቆይተን የምናልቅ ነበር። ብዙዎቻችን የምናደርገው ስህተት ቻርጀር ሶኬት ሰክተን ወይ የሆነ text እናያለን፣ ወይ text እንጻጻፋለን፣ ወይ ቲክቶክ እናያለን፣ የሆነ የሆነ ነገር። እቺ እህታችን ግን ምንድን ነው የተባለው? ከመጣች ራሱ በጣም ቅርብ ጊዜ ነው ከመጣች። በተለይ ይሄን ሰሞንማ በቃ የምንሰማው ነገር እጅግ ጆሮ ጭው የሚያደርግ፣ ማርያምን እኔማ አስጠላኝ። እንደሆነ በቃ ሁሌ የሚዘገበው ሀዘን፣ ለቅሶ በጣም ነው የሚያሳዝነው። አሁንም ብዙዎቻችሁ ያላወቃችሁ አላችሁና የአረብ ሀገር ቻርጀር ምንድን ነው? ብዙ ጊዜ አሁን ላይ በተለይ በጣም ሙቀት ነው፣ ስደት ላይ በጣም ሙቀት ነው። ሙቀት ስለሚበዛ ቻርጀሩ በጣም ነው የሚግለው። በጣም እኔ still አይደለም ቻርጀር፣ ስልኬ ራሱ አንዳንዴ ጆሮ ላይ እንደዚህ እንኳን በእጄ ሊይዘው በጣም ኃይል አለው፣ ይግላል። በቃ የእውነት ይግላል። ለምን ከያዝኩትም ረጅም ጊዜ ስለሆነ I don't know አላውቅም።
በጣም ነው የሚግለው። በዛ ሰዓት በጣም ነው የምፈራው። በዚህ እንዲህ ያለ ነገር ሲከሰት አንደኛ ቻርጀር ማድረግ ያለባችሁ ቀዝቃዛ ቦታ፣ مكيف ያለበት ቦታ ቻርጀር አለ። ይሄን እያደረጋችሁ ደግሞ አትጻጻፉም፣ አታውሩም፣ ስልክ አትዩ እባካችሁ። ቻርጀር አድርጉና የተወሰነ ደቂቃ ተዉት። ከዛ እሱ ሲሞላ ሂዱና ውሰዱ። በተለይ ደግሞ አሁን ልምዱ ምንድን ነው? ቻርጀር አርግተን ነው የምንተኛው። ብዙዎቻችን የት አቅራቢያ ያለ ቻርጀር እኛ ጋር። እባካችሁን ውድ ተመልካቾቼ ወጥቶ ከመቅረት እግዚአብሔር ይጠብቀን። እቺ እህታችን ከክፍለ ሀገር መታ እዚህ ሳውዲ አረቢያ ወደ ደማም ተቡክ ከመጣች በቅርብ ጊዜ ነው። እስቲ 7 ወር የሞላት አይመስለኝም። ከዛ በኋላ እቺ እህት ምንድን ነው የሆነችው? ስልክ እያወራች ቻርጀር ነው ያለ፣ ቻርጀር ላይ አርግታ ስልክ እያወራች ነበር። ልክ ስልክ እያወራች እያለ ነው በጣም በዛው ሰዓት ላይ የፈነዳው። እቺ ልጅ ደግሞ ትልቅ ነገር ደግሞ ቤተሰብ በድሏታል። ለምን በል ልጅቷ እጅግ ልጅና የ17 ዓመት ልጅ ናት። አሁን ስሰማ ማለት ነው የ17 ዓመት ልጅ ወላጅ እንግዲህ ሂጂ ሰርተሽ ብር አምጪ ብሎ ወደ ስደት ላካት ማለት ነው። ይሄው እሷ ግን በድኗ ሄደላቸው። እባካችሁን እንደዚህ የምታደርጉም በተለይ በክፍለ ሀገር ያላችሁ ወላጆች በጣም በዚህ ዙሪያ ብር ታፍሶ የሚመጣ አረብ ሀገር እየመሰለ ግንዛቤ የጎደላቸው እናቶች አሉ። እባካችሁን ከሰፈር እናንተ ራሳችሁን ችላችሁ የወጣችሁ ከፍ ብላችሁ ዛሬ በተለይ ጎረቤቶቻችሁ አሁን ላይ አድገናል ስደት እንምጣ ሲሏችሁ እውነቱን ለወላጆች ተናገሩ፣ አስረዷቸው። እኔ አሁን አፈላልገው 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 የአቶ አካሌ ልጅ ውጭ ነች ብለው ሲፈልጉና ሲነግሩ እግዚአብሔር በሚያውቀው እውነቷን ነው የምነግራቸው። ለምን ያቺ ልጅ መታ እዚህ ሬሷ ይሄድላት ሲፈልጋት በሌተር እውነቱን ነው የምነግራቸው። እውነቱን ንገሩና የሰው ልጆች በውጭ እየረገፉ ነው ያሉት። ይቺ የ17 ዓመት ልጅ እኮ ገና እሷ በቃ አሁን ላይ ገና ራሷን የምታውቅበት ውሃውንና እሳቱን አሁን በጣም እየለየች የምትሄድበት ነው እንጂ ዛሬ ገንዘብ ሰርታ ለወላጅ የምትልክበት ጊዜ ላይ አይደለም። በተለይ ደግሞ እንደዚህም ከሆነ እንደዚህ ያለ ግንዛቤ የላቸውም። በተለይ ከክፍለ ሀገር የሚመጡ ልጆች በጣም ለአደጋ እየተጋለጹብን ያሉት እነሱ ናቸው። እባካችሁ ውድ የሀገሬ ልጆች በተለይ ትኩረታችሁን ወደ ክፍለ ሀገር ለመጡት ይሄን share አድርጉላችሁ ይስሙ። በተለይ አሁን ላይ ስልክ የሌለበት ቦታ የለም። ወላጆችም ደግሞ ልጆችን አላድሜያቸው አትቅጧቸው። ይቺ ልጅ አሁን እንግዲህ ምንም ያለ ሀሳብ ነው እንግዲህ ቻርጅ ላይ አርግታ እዛው እያወራች እያለች ቻርጀሩ በጣም በኃይለኛ የፈነዳው እንግዲህ 40% የሚሆን ገላዋ ተቃጥሏል። ከዛ ባሻገር ኮማ ውስጥ ነች። ምንም ነገር አትናገርም። በጣም ያሳዝናል። ከድንገተኛ አደጋ ወጥቶ ከመቅረት እግዚአብሔር ይጠብቅ። ብዙም ልላችሁ አልመጣሁም። ውድ የሀገሬ ልጆች እንዲህ ያለ ነገር የምታደርጉ እህቶቼ ተጠንቀቁ። በቃ ተጠንቀቁ። ወጥታችሁ ከመቅረት ፈጣሪ ምክንያቱን እናደርሳለን። ይህን ሰምቶ አንድ ሰው ፈርቶ ከተወ ያንን ካለማድረግ፣ በተለይ ደግሞ ቻርጀር ስገዙ አሁን ተጠንቀቁ። تقليد የሚባል አለ። أصلي ና تقليد ይሉታል። ያቺ تقليد በጣም ቀላል ብር ናት። 20 ብር 25 ብር ትገዙና ታረጋለች። ወዲያው ነው የምትግለው። በጣም ነው የምትግለው። እሱ ነው በጣም ለአደጋ። ከገዛችሁም ደህና ብር አውጡና ትክክለኛውን ቻርጀር ግዙና ተጠቀሙ። ከዛ ባሻገር ስትተኙ ቻርጀር አርግታችሁ አጠገባችሁ አታድርጉ፣ ርቀት ይኑረው እያልኳችሁ ነው። ራሳችሁን ጠብቁ። ወጥቶ ከመቅረት ፈጣሪ ጠብቀን። ኮኪቲዩብን subscribe፣ share እያደረጋችሁ ቤተሰብ ሁኑኝ። ስለነበረን ቆይታ ከልብ አመሰግናለሁ።